በአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ከ World Resource Institute ጋር በመተባበር ባዘጋጁትና በከተማዋ የአረንጓዴ ሽፋንን የበለጠ ለማሳደግ በሚያስችሉ ጥናቶች ዙሪያ ከባለድርሻ አካላት ጋር ውይይት ተካሂዷል። በቀረቡት ጥናቶችም አረንጓዴ ልማትን ይበልጥ ውጤታማ ለማድረግ ትክክለኛውን ዛፍ በትክክለኛው ቦታ ስለመትከል፣ የአፈር ሁኔታና የመልክዓ ምድር ጥበቃ እንዲሁም የመሰረተ ልማት ሂደቶች ከአረንጓዴ ልማት ጋር መቀናጀት እንዳለባቸው ተዳስሰዋል። ባለፉት 4ና 5 ዓመታት የአዲስ አበባ ከተማ የአረንጓዴ ልማት ሽፋን በቅርቡ የተጀመረውን የኮሪደር ልማት ድርሻ ሳይጨምር 17% መድረሱን የሚናገሩት የከተማ ውበትና አረንጓዴ ልማት ቢሮ ጽሕፈት ቤት ኃላፊው አቶ ታደለ አለሙ፣ በዓለም አቀፍ ከተሞች መስፈርት መሰረት ሽፋኑን 30% ለማድረስ ከባለድርሻ አካላት ጋር በቅንጅት መስራቱ ተጠናክሮ ይቀጥላል ብለዋል።
እንደ ከተማ የአረንጓዴ ሽፋናችን ከ5ና 6 ዓመት በፊት 2.8% ላይ የነበረን ሽፋን ነው። ዛሬ እንግዲህ በዚህ በባለድርሻ አካላት ተሳትፎና ርብርብ ወደ 17% ላይ ደርሰናል ማለት ነው። በአሁኑ ሰዓት ከተማ አስተዳደራችን አሁን በአምስቱም አቅጣጫዎች የኮሪደር ስራ ልማት 24 ሰዓት እየተሰራ ነው። ለውጡም በጣም ከፍተኛ ነው ከዚህ በፊት ከነበረው። ከዚህ አንጻር ያው እንደምታወቀው እንደምታየውም ህብረተሰቡ ትልቅ አስተያየት እየሰጠ ነው። በዚህ በኮሪደር ልማት ዙሪያ ላይ ከተማውን በአግባቡ የለወጠ፣ ከተማውን የ greenery ሽፋን ለመለወጥም ለማሳደግም ትልቁን ድርሻ ያለው ነው ማለት ነው የኮሪደር ልማቱ።
World Resource Institute ከከተማ ውበትና አረንጓዴ ልማት ቢሮ ጋር በአረንጓዴ ልማት ዙሪያ የቴክኒክ ድጋፍ ሲያደርግ ቆይቷል ያሉት በኢንስቲትዩቱ የ urban development ባለሙያ አቶ አለም አቀፍ ጣሰው፣ የአዲስ አበባ ከተማ ባለፉት ቅርብ ዓመታት የአረንጓዴ ልማት ሽፋኗ በአስደናቂ ሁኔታ ማደጉን ተቋማቸው በጥናት ማረጋገጡን ገልጸዋል።
የተሰራ ስራ ላይ በመሬት ላይ የሚታይ ስለሆነ፣ በግልጽም የሚታይ ስለሆነ መካድ አይቻልም። የተወሰኑ ውስንነቶች፣ መስተካከል መታረም ያለባቸው ነገሮች ሊኖሩ ይችላሉ። እሱም ደግሞ ከተቋሙ ጋር እየተነጋገርን የተለያዩ ጥናቶችን እያጠናን ይህን እንደዚህ ብታደርጉ፣ ይህንን በዚህ ብታስተካክሉ የሚል የባለሙያ አስተያየት እየሰጠን ነው ያለን። በቅርበት አብረን እየሰራ ነው ያለ ነው። Overall ግን ከተማይቱ የአረንጓዴ ሽፋንን ለማሳደግ እየሰራችበት ያለው ሁኔታ እጅግ እጅግ የሚያበረታታና እኛም እንደ አንድ የምርምር ተቋም፣ እንደ ዓለም አቀፍ ተቋም ያንን acknowledge የምናደርግና ባሉን platform ኦች ሁላ እንደ ሞዴል የምናነሳውና የምንጠቅሰው ትልቅና ሰፊ ስራ ነው።
በመርሃ ግብሩም ቢሮው አካባቢያቸውንና ተቋማቸውን በመለወጥ ለከተማዋ የአረንጓዴ ልማት እድገት የበኩላቸውን ላበረከቱ ባለድርሻ አካላትም እውቅና የሰጣቸው ሲሆን፣ ተሳታፊዎቹ በቀጣይም ይህንን ጥረታቸውን አጠናክረው እንደሚቀጥሉ ተናግረዋል።
ግቢያችን ውስጥ የወንዝ ዳርቻ ቦታ ነበረ። ከፍተኛ ቆሻሻ የሚጣልበት፣ በከፍተኛ ሁኔታ ለልጆችም ሆነ ለተለያዩ ነገሮች አደጋ የሚያደርስ ነበረ። ስለዚህ ያንን በማስተካከል ህብረተሰቡን፣ ማህበሩ አብሮ ከአረንጓዴ ልማቶች ጋር አብሮ በመሳተፍ፣ ከክፍለ ከተማው ጋር፣ ከወረዳዎች ጋር በመሳተፍ ያንን ቦታ ከፍተኛ የአረንጓዴ ውበትና ልማት አድርጓልኝ። አሁን የልጆች የመጫወቻ ቦታ አለ፣ የሰዎች ደግሞ የመዝናኛ ቦታ እዛውም አለ። ስለዚህ በጥሩ ሁኔታ እየተጠቀምን ነው።
ያንን ቦታ ሳላለማ መኖሪያ ቤት መስራት እንደሌለብኝ ስገነዘብ እጅግ በጣም ከፍተኛ የሆነ ገንዘብ ወደ 18 ሚሊዮን 500 ሺህ ብር የሚሆን አውጥቼ አካባቢውን 2500 ያክል ዛፎች፣ 18 አይነት ያላቸው 2500 ዛፎችን ተክዬ በአሁኑ ሰዓት ዙሪያውን በግንብ በማጠር ጎርፉን በመከላከል ወንዙም ለአካባቢው ስጋት የማይሆንበት፣ ቦታውም ደግሞ እጅግ በጣም ገነት፣ የከተማችን በጣም ጥሩ ውበት ያለው ቦታ እንዲሆን ማድረግ ችያለሁ እና በግል ነው ያለማሁት።
ቦታው ያው ጉለሌ ክፍለ ከተማ ወረዳ 10፣ በተለምዶ ያው በሬ ተራ እየተባለ ነው የሚጠራው በአሁኑ ሰዓት። እና ያ ቦታ ቀለበት መንገድ ላይ ነው ያለው። ቆሻሻ የሚጣልበት በጣም ከፍተኛ የሆነ አስቸጋሪ የሆነ ቦታ ነበረ። በከፍተኛ ደረጃ ወጪ አድርገን ነው ያን ቦታ ልናለማ የቻልነው ማየት ይቻላል። በዚህ ምክንያት ነው እዚህ ይህ እውቅና ሊሰጠን የቻለው።